ሐረግ ድራማ ክፍል 42 ዛሬ ማታ ይለቀቃል። እንግዲህ ሰሞኑን ብዙዎቻችን ስላለቀቁ ቅር ብሎን ነበር። እናም ዛሬ ክፍል 42 ይለቀቃል። እንዲሁም ደግሞ ዩአዳን ድራማ ትናንትናና ከትናንት ወዲያ እየለቀቁ ነበረ። እኔ ግን እውነት ለመናገር ግሩሜ መሞቱ ቅር አስብሎኛል። ቅር በጣም ቅራሪ ጠጭ እንዳትሉኝ እንጂ ግሩሜ ከሞተ በኋላ ድራማውንም ይዞት እንደሞተ ነው እኔ የቆጠርኩት ማለት ነው። ምናልባትም ምናለ መሰላችሁ እኛ በጉጉት ስንጠብቀው የነበረው ግሩሜ መቼ ነው የምትነቃው እያልን እንደዛ እጃችንን እስከሚያመን ድረስ ስንጽፍ የነበረው እኮ ግሩሜ የሂሩትን ስራ ሁሉንም ነገር እንዲደርስበት፣ ዩአዳንን ስታሰቃያት እንደነበረ፣ የዩአዳንን እናት እንደገደለ፣ ብዙ ንጹሐኖችን እንደገደለ፣ ወንጀለኛ ሚስት እንዳለው እንዲያቅ ነበር አይደለ? እኛ ግሩሜ ንቃ ግሩሜ ንቃ እያልን በጉጉት ስንጠብቀው የነበረው የግሩሜ የሚነቃበትን ቀን፣ ዩአዳን ነጻ የምትወጣበትን ቀን ነበር። እናም እንግዲህ ግሩሜ ነቃ ብለን ባልነው ሰዓት ደስ ብሎን ሳንጨርስ በሁለተኛው ሲመጡ ግሩሜ ሞተ ብለው መጡ ማለት ነው። እና እኔ በቃ የዛን ጊዜ ድራማው እውነቴ ነው የምላችሁ አስጠላይ። በቃ እንዴ ግሩሜ መሞት አልነበረበትም። ብዙ ነገር መድረስ የሚችል ነበረ። ሂሩትን ተከታትሎ እሱ ሊይዛት ይገባ ነበር። የእህቱ ገዳይ እንደሆነች፣ የእህቱ ልጅ ስታሰቃይ እንደነበረ፣ የብዙ ሰው ወንጀለኛ እንደነበረች፣ እንዲሁም ደግሞ ጠንቋይ ቤት ድረስ በመሄድ ዩአዳንን እንዳሳበደቻት ማወቅ ነበረበት። እና እኔ ዩአዳን ድራማን እንዴት አያችሁት ወገን? እኔ ግን እውነት ለመናገር ብዙም አልተመቸኝም። ሂሩት እንግዲህ የሂሩት እብደት የዘራችውን ነው ያጨደችው። እሷ በሰዎች ላይ ተንኮልን ስታደርግ ነበረ። እንግዲህ ለጠንቋው ሄዳ ዮአዳንን አሳብድልኝ ብላ በሰጠችው ምክንያት እንግዲህ ጠንቋው ደግሞ ካለሽ ንብረት መሀል አንድ ንብረት ትሰጪኛለሽ ብሏት ነበር። እሷም ቃል ገብታ ነበር። ቃሏን ባለመፈጸሟ ጠንቋው ደግሞ ሂሩትን አሳበዳት። ስለዚህ ሂሩት የዘራችውን ነው ያጨደችው። ሂሩት ትክክል፣ ማናችንም ቢሆን ሰዎች ላይ ክፋትን ባናሳይ ጥሩ ነው ብዬ አስባለሁ። እና ውድ ቤተሰቦች ዩአዳን ድራማን እናንተ እንዴት አያችሁት? እውነት እኔ በፊት ሰፍ ብዬ የምጠብቀው ለምንድን ነው የማይመጡት ብዬ ጉጉት ብዬ የምጠብቀው ድራማ እየሆነልኝ አይደለም ማለት ነው። አሁንም እኮ ሂሩት ከዚህ መከራና ስቃይ ከወጣይ በኋላ የዩአዳን ስቃይዋ ይቀጥላል ማለት ነው። ፖሊስ የሚፈልጋት መጀመሪያ ላይ ግሩሜ ለምን ሞተ የሚለውን ጥያቄ ፈጥሮብኛል። ሲቀጥል እንግዲህ የሳሚ እናትም ከወንጀሉ አንደኛዋ ተባባሪ በመሆን በሕግ እየተጠየቀች ነው እና ልጇን ውጭ ሀገር ነው ያለሁት በማለት እየሸወደች እሷ ግን ኢትዮጵያ ውስጥ ተቀምጣ ወንጀል ነው እያሳየችን የነበረው። እና ዩአዳን ድራማ ሰሞኑን የሚሰራውን እንዴት አያችሁት? ውድ ቤተሰቦቼ፣ እኔ ግን ብዙም አልተመቸኝም በግሌ። በቃ ግሩሜ መሞት አልነበረበትም። አሁን ካለበት እንደምንም ብለው ቢሆን እያምጡ እንዴ መምጣት አለበት ግሩሜ።